ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድና የተከበራችሁ የሪች ቢላቭ የዩቲዩብ ቻናል ተከታታዮች፣ እንዲሁም የሪች በሪሁን የፌስቡክ page ተከታታዮች፣ እንዲሁም የሄሎ ሚዲያ የፌስቡክ page ተከታታዮች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንደምታውቁት የተለያዩ በፌስቡክም ሆነ በዩቲዩብ በቲክቶክም እንዲሁም በተለያዩ አጋጣሚዎች ለምትጠይቁኝ ጥያቄዎች መልስ ይሆን ዘንድ ነው ለእያንዳንዳችሁ ከምመልስላችሁ የመለስኩላችሁም አላችሁ። ነገር ግን ጠቅለል ባለ መልኩ እስኪ ከኔም ሕይወት ልትማሩበት የምትችሉ ነገር ሊኖር ይችላል ብዬ ከማሰብ የራሴን history ይዤላችሁ ቀረብኩ። ይሄም የዛሬ ተሞክሮዬ በሰው ሀገር ላይ ስኖር ለ5 ዓመታት ምን ገጠሙኝ፣ ምንስ አደረግኩኝ፣ እዚህ ደረጃ ላይስ እንዴት ደረስኩ የሚለውን ነገር ላካፍላችሁ ነው ዛሬ የወደድኩት። ይሄም ማለት ውዶቼ ወደ አረብ ሀገር ለመምጣት በመጀመሪያ ያነሳሳኝ ነገር እውነት ለመናገር እግዚአብሔር ይመስገን በኢትዮጵያ በምኖርበት እና በኖርኩበት ጊዜያት ውስጥ ብዙም ይሄን ያህል ከፋ የሚባል ነገር አደጋ ችግር ውስጥ አልነበርኩም። ምክንያቱም ተምሬም ተመርቄም ስራም ይዤ እስከዚች እስከምመጣባት ወደ አረብ ሀገር እስከምመጣባት ደቂቃ ሰከንድ ሰዓት ጀምሮ ራሱ ሰራ ነበረ። የሚገርመኝ ነገር እና የስራ እጦት ወይም ደግሞ የአንዳንድ ችግር ሳይሆን ያው ሰው ልጅ ወደ ተለያየ ሀገር ሲሰደድ የተለያዩ ምክንያቶች አሉት። አንደኛው በብር ችግር፣ አንደኛው ደግሞ በቤተሰብ ችግር የሰውን የቤተሰቦቹን ሕይወት ለመቀየር፣ አንደኛው ደግሞ የራሱን ሕይወት ለመቀየር፣ አንደኛው ደግሞ በጤና ችግር ሊሆን ይችላል። እና ከነዛም መካከል አንደኛው የኔ ይሄ ነው። ኢትዮጵያ ውስጥ ተምሬያለሁ፣ ተመርቄያለሁ። Computer hardware and networking እሱን እሰራለሁ። በ secretary ነት ጸሐፊ ሁኜ አገልግያለሁ። Everything computer service አገልግሎት እሰጣለሁ እና ምንም ችግር አልነበረም። ግን ጤና ከሀገር እንድትወጣ ያስገድዳል እና ከእለታት አንድ ቀን እንደ አማራጭ አድርጌ እንዳስበው ይሄንን ሀገር ወሰንኩኝ። ይሄም ምን ነበረ? ወደ አረብ ሀገር process ጀምሬ ከዚህ ሀገር መውጣትን ነበር። ያም ሆነ ይም ሆነ ቤተሰቦች ይህንን ብላቸውም ሊቀበሉ ስለማይችሉ ስላወቅኩኝ ከእነሱ ተደብቄ ፓስፖርት ማውጣትና process ማድረግ መጀመር ነበረብኝ። ይህንንም አደረግኩኝ። ግን ከደላላው ጋር በነበረኝ ግንኙነት ላይ የኢትዮጵያ ደላሎች ነፍሳችሁን አይማር እላለሁ እስከ ዛሬ ድረስ። ለምን ትክክለኛ የሆነ information አይሰጧችሁም? እኔ ኢትዮጵያ ውስጥ በምቀጠርበት ደሞዜ at least ከሰው ሀገር ሂጄ እንደዚህ በዚህ አይነት መልኩ ብዙ ሰዓቶችን እየተጠገረርኩኝ በእንደዚህ አይነት ደሞዝ እሰራለሁ የሚል አቋም በፍጹም የለኝም። ግን ሆኖም መፈተንና ማየት ስለነበረብኝ፣ ስለተጻፈልኝ፣ የተጻፈልኝን መኖር ስለነበረብኝ የተነገረኝን ሰምቼ ጉዞ ወደ አረብ ሀገር አንድ ብዬ ጀመርኩ። ከዛም በመቀጠል የገጠመኝ ነገር ወደ አረብ ሀገር ስመጣ ስራ የመብዛት ሁኔታና እኔ ላይ ተጽዕኖ ማድረስ ነው። ይሄም ለ2 ወር የቢሮ መክፈል ነበረብኝ። 2 ወር ሰርቼ ቢሮ ከፈልኩኝ። በሶስተኛው ወር ልጨርሰው አልቻልኩም። በጣም ከአቅሜ በላይ የሆነ የስራ ብዛት፣ ሶስት ፎቅ በእኔ ትከሻ፣ በእኔ ነገር ሁሉ ነገር ሲሆን ከምግብ እስከ ጽዳት፣ ከጽዳት እስከ ምን ብዬ እንደምነግራችሁ አላውቅም። በጣም ስራ ይበዛል፣ እጅግ በጣም ማለት ነው። ይህንን ስራ መቋቋም አልቻልኩም። Already ይህንን ስራ መቋቋም ስላልቻልኩኝ አመመኝ። ከዛ ወደ ሀገር ያሳፍሩኝ አልኩኝ። ወደ ሀገር መሳፈር አልቻልኩም። ደሞዙ ደግሞ በዛው ደሞዝ ከኢትዮጵያ የተሻለ ምንም ነገር አልነበረም። ብቻ ይሄ ውጣ ውረዶች አሉ። ይህም ሁሉ ነገር አልፎ ሌላ ቤት ቀየርኩኝ። ከቀየርኩበት ቤት ሊስማማኝ አልቻለም። የቀየርኩበት ቤት ምንድን ነው? የሴትነት ጉዳይ የሚባል ነገር አለ። ባልና ሚስቶች ብቻ ነበሩ የገጠመኝ ቤት። በጣም ደስ ይል ነበረ። ግን ምን ዋጋ አለው? ህይወት እንደዚህ ነች። ያንም ሆኖ ሊመቸኝ አልቻለም ከሰዎች ጋራ። ከዛ ያለኝ አማራጭ የራሴን ህይወት አስመልጦ ራሴን መጠበቅና መጠበቅ ነበረ። ወጥቼ ጠፋሁ ማለት ነው። አሁን የምኖርበት ቤት ይሄንን ይመስላል ማለት ነው። እስካሁን እያሳየኋችሁ አሁን የደረስኩበት ደረጃ ለመድረስ የሁሉ ፈተና ውጣ ውረዶች ገጥመውኝ ያንን አሸንፌ ነው ዛሬ ላይ 5 ዓመቴን ለመጨረስ የበቃሁት። እና ያን ሁሉ ህይወት ባያልፍ ኑሮ፣ እኔ ጠንካራ ባልሆን ኑሮ፣ ለራሴ system ፈጥሬ ባልጠፋ ኑሮ ብዙ መሰናክሎች እንደሚገጥሙኝ ማሰብ ለእናንተ ቀላል ነው ብዬ ነው የማስበው። አሁን ዛሬ ጠፍቼ የጠፋሁት በ7 ወሬ ነው፣ ከኢትዮጵያ በመጣሁ በ7 ወሬ። ከዛም ወደ ቀጥታ ወደ አንድ ወር ተገኘልኝ ስራ፣ አንድ ወር ሰርቼ ከዛ ቀጥታ ወደዚህ ቤት ነው የመጣሁት። እዚህ ቤት ስመጣ እጅግ በጣም በህይወቴ እግዚአብሔርን ለምኜው ያላጣሁት ነገር፣ እግዚአብሔርን ጠይቄው የተሰጠኝ እጅግ በጣም መልካም ቤት የተሰጠኝ እዚህ ቤት ነው። 4 ዓመት ከ5 ወር የቆየሁበት ቆይታዬ ማለት ነው። ሰዎቹ የሳውዲ አረቢያ ዜግነት ያላቸው ናቸው። በጣም መልካምና ቅን የዋህ ደግ ሰዎች ናቸው። ለእኔ በጣም ያስቡልኝና እንደ ልጃቸው ያዩኝ ስለነበር በጣም እዚህ ቤት እንድሰራ ወይም ደግሞ ይዘውኝ እንዲሄዱ ጠየቁኝ። በሰዓቱ ግን እድል አንዴ ነው እና ፓስፖርት ይዤ ስላልወጣሁ፣ በህይወት ዘመኔ ግን በተንቀሳቀስኩባቸው መንገዶች ሁሉ የተፈጠረው ነገር ቢፈጠር እውነትን መናገር እወዳለሁ። እዚህ ጋር ሰውዬ ምግብ ከተበላ በኋላ እንትን የሚልበት ነው፣ የሚሰራበት ነው ጠረጴዛው ማለት ነው፣ ኮምፒውተር ቤቱ። እዚህ ጋር ደግሞ ቁም ሳጥኖች ምናምን የተለያዩ የምግብ ማቅረቢያዎች፣ ምግብ ከሚበላበት ሳህን ውጭ ክሊኒክሶች ከስር የሚቀመጡ በጣም ብዙ ነገሮች አሉ። ቁም ሳጥኖችን እየከፋፈትኩ አላሳያችሁም። በጣም ብዙ ነገር አለ። በየሄድኩበት እንዳልኳችሁ መስታወት አለ። የኔ የብቸኝነቱ መጽናኛ 4 ዓመት ከ5 ወር ስኖር ብቻዬን ነው የኖርኩት። ብቻዬን ብቻዬን ነው የምላችሁ። ሰው ብቻውን እንደው እግዚአብሔር ይጠብቀው ብቻውን ከመኖር እላለሁ። ምክንያቱም እኔ በዚህ ህይወት ውስጥ ብቻዬን እየኖርኩ ውጣ ውረዶችን ስላሳለፍኩ በጣም አስከፊነቱ ብቻህን እየኖርክ ስትታመም የሚያነሳህ፣ ውሃ የሚያቀብልክ የተለያዩ ነገሮች ላይከሰት ይችላል። በጣም ከባዱ የሰው ሀገር ትልቁ ነገር በሰው ሀገር ሆናችሁ ስትኖሩ ስትታመሙ የሚያነሳችሁ የሚጥላችሁ ማጣታችሁ ነው። Anyways ያንም የኔም ሆነ የሰዎች ቤት የሳውዲ ዜጎች ናቸው። በአመት ሁለቴ ነው የሚመጡት፣ በየ6 ወሩ ማለት ነው። ሙቀት ሲሆን፣ ትምህርት ቤት ሲዘጋ፣ እንዲሁም ክረምት ላይ አንዳንዴ ይመጣሉ። ከዛም መካከል ቁም ሳጥኖቻቸው ሁሉ ክፍት ነው የሚቀመጠው። ምክንያቱም ሽታ፣ ቀዝቃዛ ምናምን ነገሮች እንዳይፈጠር ማለት ነው። ይሄ እንደምታዩትኝ የጫማ መደርደሪያ የሰውየው ነው ማለት ነው ቁም ሳጥኑ። አሁን ወደ ውስጥ ገብቼ ነው እያሳየኋችሁ ያለሁት። መጀመሪያ ላይ history ን ሳወራላችሁ ከበረንዳ ጀምሬ ሳሎን ነው ሳሳያችሁ የነበረው። አሁን ቀጥታ ወደ መኝታ ቤቶቹ ገብቼ ነው የማሳያችሁ። በነገራችን ላይ እዚህ ቤት ለ4 ዓመት ከ5 ወር የሰራሁት ሁለት ቤት ነው። ሁለት ቤት ስላችሁ ሁለቱም የሳውዲ አረቢያ ዜግነት ያላቸው የቤተሰብ ቤት ነው። So አመቻችቼ ሰዓቴን ሁለቱም ቤት እሰራለሁ ማለት ነው። ምክንያቱም ህይወቴን ለመቀየር ስል መስዋዕት መክፈል ነበረብኝ እዚህ ደረጃ ለመድረስ ማለት ነው። ደከመኝም ሰለቸኝም አመመኝም ፈለጠኝም ቆረጠኝም ለሁለት ቤት ግዴታ ሰራ ነበረ ማለት ነው። እየሰራሁም ነው አሁንም ያለሁት ማለት ነው። So እዚህ ጋር ሰዎች ከእንቅልፋቸው ተነስተው አጋናቸውንም ሆነ ማንኛውንም ነገር ቴሌቪዥናቸውን አይተው ምናምን ተናፍሰው ነው ወደኛ ምግብ ሊበሉ ወደ ሳሎኑ ወይ ደግሞ ወደ kitchen፣ ወደ ምግብ ጠረጴዛ የሚመጡት ማለት ነው። አሁን ማሳያችሁ አንደኛው የክፍል ቤት መኝታ ክፍል። መልካም ጓደኞቼ፣ እንዲህ እንዲያያለን እዚህ ላይ ደርሰናል ማለት ነው። ይሄኛው አንደኛው ክፍል ቤት የሴትየዋ መኝታ ቤት። አንዳንዴ እንደምታውቁት የሴቶች ጉዳይ ሲኖርብን ራሷን ችላ ፈታ ቦርቀቅ የምትልበት ክላሷ፣ ብዙም ልብስ የላትም የሴትየዋ ክፍል፣ ምክንያቱም እዚህ አይደለም የሚኖሩት ብያቸዋለሁ። ይሄ ሻወር ቤታቸው ነው። የራሱን የሆነ የቻለ ሻወር ቤት አላቸው የሴቷ ማለት ነው። የሴት ልጅ የምትጠቀመው pink color ፎጣዎች ነው። እንዲህ እያለ ይቀጥላል ማለት ነው። ይሄ የሴትየዋ ክፍል መኝታ ቤት ነው ማለት ነው። እንደዚህም ሆኖ ከእንቅልፏ ስትነሳ ጥሩ ነገር ማየት ስላለባት መስታወት ከፍታ ትወጣና ውጩን እንደዚህ ጎብኘት ቀኘት ታደርገዋለች ማለት ነው። ደስ የሚል ከክላሳቸው ሁላቸውም በየክላሱ ሲከፍቱ እንዲህ አይነት መናፈሻ ደስ የሚል ቦታ አለ። ወደ ታች ደረጃ store እቃ ሌላ እቃ ማስቀመጫ store አላቸው እዛ ውስጥ። ወደዛ ምታች አለ፣ የቤተሰብ ቤትም አለ። እኛ ሁለተኛ ፎቅ ላይ ነን የምንገኘው። ይሄ ደረጃ ነው፣ በየቀኑ የሚሸፈጥ ነው ማለት ነው፣ ያው ሲቆሽሽ ማለት ነው። ከዚህ በመቀጠል ወደ ሁለተኛው ክፍል ቤት ነው የምወስዳችሁ። ሁለተኛው ክፍል ቤት የልጁ መኝታ ቤት ማለት ነው። በነገራችን ላይ ሰዎች ሶስት ልጆች ናቸው ያሏቸው። ማለትም history ው ብዙ ነው። ብቻ ግን እኔ ከመጣሁ ጀምሮ የተፈጠረውን ነው የምነግራችሁ። ሁለት መንታ ልጆች እና አንድ ወንድ ልጅ የ15 ዓመት ልጅ አላቸው። እና እዚህ የልጆች መኝታ ክፍል ቤት ነው። እንዳልኳችሁ ሰዎቹ ስለሌሉ ያልጋው እንዳይቆሽሽ cover ተለብሶለት ነው። ይሄ አልጋ ልብስ ሳይሆን አልጋዎች እንዳይቆሽሹ የተለያዩ ነገሮች አቡጀድም ሊሆን ይችላል አለባብሳችሁ ታስቀምጣላችሁ። ይሄ የልጆች መኝታ ክፍል ቤት ነው። እንዳልኳችሁ እዚህ ቤት ስኖር የብቸኝነትን እጅግ በጣም አስፈሪ፣ እንዳልኳችሁ ብዙ ውጣ ውረዶችን የሚያሳልፍኩበት ትልቅ ቤት ነው እና በጣም ትልቅ ቤት ነው። ግን እነሱ በሚኖሩበት ሰዓት ብቻዬን ሁኜ ሰርቼ አላውቅም። አብሬያቸው ነው እንዳልኳችሁ በየሄድኩበት መስታወት ስላለ ራሴን የማጽናናበትና ጓደኛ ዘመድ አዝማዴ መስታወትና መስታወት ብቻ ነው። እንዳልኳችሁ ፈታ ዘና ቦርቀቅ ደልቀቅ የምለው ራሴን የማጽናናው በመስታወት ራሴ ጋር በማውራት በመሳቅ በመጫወት ሊሆን ይችላል። እንዳልኳችሁ ሌላው ነገር ደግሞ በጣም ከዚህ ጋር አለፍ ባለ እናንተ ጠንካራ ጀግና ለቆማችሁለት አላማ ብዙ ነገሮች ስትፈተኑ ፈተናዎችን መቋቋም ስትችሉ ዛሬ የምትደርሱበት ደረጃ ላይ ትደርሳላችሁ ወይ ያለማችሁበት ያሰባችሁበት ደረጃ መድረስ ትችላላችሁ። ራሳችሁን ማኖር ትችላላችሁ። እና ለውሳኔዎቻችን ረጋ ያለና ሰከን ያለ ውሳኔ መወሰን ጥሩ ነው። ሰው ሀገር ላይ ስትኖሩ ብዙ ፈተና ውጣ ውረዶች፣ የማይመቻችሁ ነገሮች ሊከሰቱ ይችላሉ። ይሄ የልጁ መኝታ ቤት ነው እንዳልኳችሁ ወንድ ልጅ የሚጠቀሙ ፎጣዎች ቢጫ ወይም ደግሞ ግራጫ ወይም ደግሞ ሰማያዊ color ነው ፎጣዎች የሚጠቀመው ወንድ ልጅ። ይሄ የልጁ የመኝታ ቤት ነው ማለት ነው። ደስ ከሚለኝ ነገሮች አንዳንድ ነገሮች ደግሞ እዚህ የሰዎች የመኝታ ቤት ውስጥ ብዙ ውሃ ተደፍቶ የሚጸዳበት ቤት አይደለም። ያኔ ሁለት አይነት የማሽኖች አሉ። ይሄ የምንጣፉ የሚጸዳበት ማለት ነው። አንደኛው በውሃ አንደኛው በደረቁ የሚጸዳበት ነው። ይሄ እንደምታዩት ምንጣፉ ብዙም አያስቸግረኝም። ቤቱ የሚወለወል ውሃ ምናምን ቢሆን ኖሮ በጣም ያደክማል፣ ያለፋል። እና ሙሉ ጽዳትን የምሰራው እኔ ነኝ። አጋዥም ይኖረኛል። እንዳልኳችሁ አራት ወይም አምስት ሰራተኞች ሆነን ነው የምንሰራው። ቤቱ በጣም ትልቅ ነው። ምግብ ሰሪ ለብቻ ነው፣ ልጆች የሚይዝ ለብቻ ነው። ጽዳት እንደዛው ተባብረን ነው የምንሰራው። አሁን ትልቁና ዋነኛው ነገር ወደ በጣም ስራ የሚበዛበት የሰውየው ክፍል ቤት ነው። የሰውየው መኝታ ቤት። ይሄ የምታዩት ልብስ ቤት አይደለም፣ ወይ ደግሞ የልብስ መሸጫ ቤት አይደለም። ማሳያችሁ የሰውዬ ልብስ ብቻ፣ የሰውየው ልብስ ብቻ ነው ማሳያችሁ ማለት ነው። ይሄ ሰውዬ ሸሚዞች፣ ቲሸርቶች፣ ወዘተ፣ ጃኬቶች ምናምን ወዘተ ነገር ይሄ ሁሉ ያጠባችሁ ያተኮሳችሁ ምን እያላችሁ ያወረጣችሁ ይሄን ነገር ሁሉ የምሰራው እኔ ነኝ። ስራሽ ምንድን ነው ለምትሉኝ ግን ይህንንም ሰዓቴና ጊዜን ቆጥቤ አመቻችቼ ራሴን ፈታ ዘና ቦርቀቅ ለማድረግ ነው። እነዚህ ጫማዎች በሙሉ ያላደረጋቸው ሁሉ ልብሶችም ጫማዎች ይኖራሉ። By the way በእነሱ በሳውዲ አረቢያ አባባል ሊሆን ይችላል ወይ ደግሞ አላቅም፣ ብቻ ግን አንድ ሰውየው ካልሞተ ይሄ ሁሉ ልብስ አይሰጥም፣ ለእኔ ቢጤም ሆነ ለማንም ወጥቶ አይሰጥም የሚል አቋም አላቸው። እንዴት እንደሆነ አይገባኝም። እና እዚህ ጋር ሰውዬ በጣም ወፍራም ነው። የሚለብሳቸው ሸሚዞችና ሱፎች ነገር ነው የሚጠቀመው። ስለዚህ እዚህ ጋር ይሄ ሙሉ በሙሉ እንዳለ ኦራን መጽሐፎችም ወደ ላይም አለ፣ ሸሚዞችም አሉ። ከእንቅልፉ እንደተነሳ የሚያየው እንዳልኳችሁ ጫካ ነገር ነው፣ ገጠር ነው ቤታችን። ከጀርባም ባህር አለ። ከጫካው ቀጥሎ ከተሞች፣ ከዛ ባህር አለ። ዙሪያውን በባህርና በጫካ የተከበበች ከተማ ነች፣ የገጠር ከተማ ነች ያለንባት ማለት ነው። በጣም ብርዳማ ነው። በጣም ብርድ ነው። በበጋም በክረምትም by the way በጣም ብርድ ነው። ሰውነቴ ሁላ ስስ ነው ማለት ነው። እዚህ ጋር እንደምታዩት በሁለተኛው size ደግሞ ጫማ፣ ልብስ፣ ሲዲዎች፣ የተለያዩ ሻማ ማብሪያዎች ወዘተ እንዲህ ወዘተ የመሳሰሉ ነገሮች። ይሄ እንዳልኳችሁ እዚህ ክፍል ውስጥ ከገባው እስካሁን ያሳያችሁ የልብስ መደብር ሁለት ነው። እዚህ ጋር ኦራን አፎች አሉ። በስነ ስርዓት በክብር ነው የሚቀመጡት። እዚህ ክፍል ውስጥ ከገባው ጀምሮ ይሄ አልጋ መኝታ ቤታቸው ሲሆን እዛ ጋር ያሳየኋችሁ የሰውየው የልብስ ቤት store ነው። ከዚህ ቀጥሎ ሁለት አሳየኋችሁ። ከዛ ቀጥሎ ሶስተኛው ይሄኛው የልብስ store የሰውዬ ብቻ ማለት ነው። የሚገርመኝ ነገር ከረባቱ ብቻ ራሱ ብዛቱ ልነግራችሁ አልችልም። ራሳችሁ ነው የሚያፈርሰው። ይሄን ሁሉ እያንዳንዱ ያወጣችሁ፣ ያጠባችሁ፣ የተኮሳችሁ፣ ያጣጠፋችሁ ማስቀመጥ ይህ ሁሉ ስራ የማን ነው? የሪች ነው። በዚህ ውጣ ውረዶች ላይ እያሳለፍኩኝ ራሴን ደስተኛና be confidence ኑሮኝ ብቻዬን እየኖርኩ ብቸኛዋ ሪች፣ ብቻዋን የምትኖረው ሪች ስደተኛዋ ማለት ነው። በጣም በህይወቴ በምሰራው ነገር ደስተኛ ነኝ። ባለኝ ነገር ደስተኛ ነኝ። አመስጋኝ ነኝ። በጠየቅኩት ነገር እግዚአብሔር ይሰጠኛል። ጠይቄ የተከለከልኩት ነገር የለም። የእግዚአብሔርን ስራ ለእኔ ያደረገልኝ ለሁሉም ሰው እንዲያደርግለት ምኞቴ ነው። በሰው ሀገር ላይ ስትኖር ማለት ነው። እንዳልኳችሁ በየሄድኩበት መስታወት ላይ ይጣዳለሁ። ምክንያቱም ሌላ friend የለኝም። ጓደኛ፣ እህት፣ ወንድም፣ እህት፣ አጎት፣ ዘመድ አዝማድ ወይም ደግሞ ሰዎች ስለሌሉ በየሄድኩበት ራሴን የማዝናናው በመስታወት ራሴን እያየሁ እያባዛውኝ ደስተኛ ነኝ። በዚህም ኑሮዬ አንድ ቀን ተከፍቼም አላቅምም። ክብሩ ይስፋ ለመድኃኔዓለም። ምክንያቱም ሰው ባለው ነገር ደስተኛ መሆን ከጀመረ ህይወት ለሱ ቀላል ነች ማለት ነው። ካካበዳችሁ ደግሞ ህይወታችሁ እንደዛው ከባድ ነው የሚሆነው። እዚህ ጋር የሚቀጥለው ሰውዬ ሻወር ቤት ነው የምንገባው። ሰውዬ በታሪክ ከነጭ ፎጣ ውጭ ሌላ ነገር አይጠቀምም። ነጭ ፎጣ ትንሽ ነገር ቆሻሻ ከታየች ዋ ነው ጓ ነው የሚደረግባችሁ። እዚህ ጋር ቁም ሳጥን ውስጥ የጺም ማጸዳጃ ምናምን ምናምን፣ እነዚህ አሁን ሰዎቹ ስለሌሉ ነው። ሲኖሩ እጥፍ ድርብ ነው የሚኖረው እቃቸው፣ ምናቸው ምናቸው፣ ልብሳቸው። ይሄ ስለሌሉ ነው ማሳያችሁ። የሉም ግን ታሽገው እሽግ የሆኑ እቃዎች የሚቀመጡ። ይህን ሁሉ ኃላፊነት ተቀብሎ ወስዶ ቤትን ያህል ነገር ከባድ ነገር ነው። በራሳችሁ አዛችሁ ፈልጣችሁ ቆርጣችሁ እንዳልኳችሁ በየሄድኩበት መስታወት ስላለ እሱ ብቻ ነው ጓደኛዬ። ለዛ ወደ መስታወቱ ብዙ ጊዜ ብቅ ብቅ የምልባችሁ ሌላ ሰው የለም፣ ዘመድ አዝማድ የለም። ብቻዬን 4 ዓመት ከ5 ወር የኖርኩበት ብቸኛና ብቸኛዋ ሪች ስደተኛዋ የስራ ህይወትና ተሞክሮ በአጭሩ ይሄንን ይመስላል እላችሁ ወደድኩ። ሁለት ቤት ነው የምሰራው ብያችኋለሁ። ቤተሰብ ቤት ነው። ሰዎቹ ሳውዲ አረቢያ ነው የሚኖሩት። በአመት ሁለቴ ነው የሚመጡት። አሁን ማሳያችሁ ቀጣዩ ወደ kitchen ና ወደ እንግዳ ሽንት ቤት ነው መወስዳችሁ ማለት ነው። ሙሉ በሙሉ የዛሬው ማሳያችሁ ውሎና አዳሬ አንደኛ የምሰራበትን ቤት ነው ማለት ነው። እንዳልኳችሁ በየሄድኩበት መስታወት ተጥጄ ነው የምውለው ብያችኋለሁ። ምክንያቱም ያለኝ ብቸኛ ነገር በዛም በዚህም ሲሄዱ ብቻዬን ስለሆንኩ ያለሁት መስታወት ጋር መጫወት ነው ደስ የሚለኝ ማለት ነው። ይሄን ይመስላል እንደምታዩትኝ ይሄ የእንግዶች ሽንት ቤት ነው። አሁን ይዣችሁ የምገባው እንግዳዎች በልዩና ባማረ መልኩ ሽንት ቤቱ ጽዳቱን የጠበቀ፣ ፎጣዎቹ በስነ ስርዓት style ባላቸው መልኩ ታጣጥፈው፣ ፎጣዎቹ እጃችሁን ከታጠባችሁ በኋላ ሽቶ ይደረግበታል። ሽቶ እጅግ በጣም ቆንጆ መዓዛና ደስ የሚል ሽቶ ነው ያለው። ሽቶውን ታረጋላችሁ በየፎጣዎቹ እጃችሁን ታዳርቃላችሁ። ያ እንደዚህ እያለ ይቀጥላል ማለት ነው። ይሄ የእንግዳ ሽንት ቤት ብቻ ነው። በእንግድነት የመጣ ሰው ሽንት ቤት ገብቶ ፏ ብትን ራሱን በመስታወት ብልጭ ድርግም ማለት ይችላል። አረቦች ታውቃላችሁ፣ ሴቶች መሽቀርቀር፣ መኳኳል፣ መስታወት ጋር መጣድ ስራቸው ነውና ይሄንን ይመስላል እላችኋለሁኝ። ቀጥሎ ወደ kitchen ነው የምወስዳችሁ። Kitchen ኣችን በጣም ሰፋ ቦርቀቅ ደርቀቅ ያለ ነው እላችኋለሁ። Kitchen ደግሞ እኛ ስንበላም ሆነ ስንሰራም ስንጎበኝ ምንም ስንል ደግሞ ዘወር ስንል ጥሩ የሆነ ወደ ውጩ ጥሩ የሆነ ነገር እናያለን። ይሄም ማለት አሁን እንዳልኳችሁ ሰው የሌለበት ቤት ስለሆነ ነው የምኖረው። ሰው ያለበት ቤት ሲሆን ደግሞ ምን ያህል በዚህ ቤት ውስጥ ምን ያህል ስራ እንደሚበዛ ሳሉት። ልብስ መተኮሱ ምናምን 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 እቃ ማጠቡን ተውት ሳሉት። ይሄ ከ kitchen ኑ ፊት ለፊት ያለው እንትን ነው መናፈሻ parking። Parking ኡ ሌላ ራሱን የቻለ ጉዳይ ነው። Parking ቦታ ላይ አልገባሁላችሁም። ወደ ውጩም ገና አልወጣሁላችሁም አላሳየው። ይቺ ቤት ውስጥ ያለውን ብቻ ነው። ይሄ ፍሪጁ ምናምን ነው። እዚህ ጋር ቀጥታ ወደዚህ ጋር ስትሄዱ የልብስ መተኮሻችን፣ እዚህ ጋር ልብስ መተኮሻውን ተዘረጉና እዚህ ጋር በነገራችን ላይ ጫማዬን ምናምን አዝረክርኬዋለሁ። አሁን ያለሁት እኔ እስከሆንኩ ድረስ የጫማ ካርቶን ሰርቼ የራሴ ጫማ ብቻ ነው እዚህ ጋር የተደረደረው። በመቀጠል እዚህ ጋር የእቃ store ኦች ናቸው፣ በአስቸኳይ ቶሎ የምንፈልጋቸውና የልብስ ማጠቢያዎች፣ ሁለት የልብስ ማጠቢያ ማሽን አለ፣ አንድ የልብስ ማዳረቂያ ማሽን አለ። ሌሎች የማጸዳጃ እቃዎች፣ መጸዳጃ እንደዚህ ክሎሮክስ፣ ጀነራል ምናምን ምናምን everything እና ብረት ድስቶች ምናምን ሳህኖች፣ የምግብ በቅርብ የሚፈለጉ ነገሮች ሌላ store አለ፣ ነግሬያችኋለሁ። የሹፌር ቤት አለ፣ ሌላ store አለ። ይሄ በቅርብ መገኘት በቅርብ ዕለት ለዕለት የምንጠቀማቸው የእቃ store ኦች ናቸው ማለት ነው። ይቀጥላል እንደዚህ እያልን አሁን ወደሚቀጥለው መወስዳችሁ የእኔ ክፍል ነው። ለምን ይቅርብኝ፣ የኔንም ክፍል ላሳያችሁ። ለምን የኖርኩባት ክፍሌ በራሴ style በራሴ ሞዴል ቀርጫት ራሴን በራሴ ነው እንትን የምለው። በነገራችን ላይ ቁም ሳጥኑ ሁሉም ነገር እንደራሳቸው ነው የሚሰሩ። ይሄ እዚህ ጋር ቴሌቪዥን ራሱን የቻላለኝ በቃ እዚህ ጋር የእግዚአብሔር ስዕል አድኖች አሉ። የራሴን class በራሴ የራሴም ሽንት ቤት ወደ ውስጥ አለው ማለት ነው። በእንዲህ አይነት መልኩ ዩኒቨርሲቲ dorm ያለው ነው የሚመስለኝ። ኮምፒውተር እያጫወተ ነው በዚህ አጋጣሚ እና ተደራራቢ አልጋ ላይ ነው የምኖረው ማለት ነው። ለማንኛውም ይሄንን ካልኳችሁ፣ ይሄንን ሁሉ ሳወራችሁ ሳማክራችሁ እናንተም የወሰዳችሁት የተማራችሁበት ግንዛቤ ትንሽ እውቀት የሸመታችሁበት ወይ ደግሞ ፈተና ሲገጥማችሁ እንዴት ማለፍ እንዳለባችሁ ጠንካራ እንደሆናችሁ ትንሽ ከኔ ትንሽዬ በጣም ትንሽዬ ነገር የተማራችሁና የተገነዘባችሁ ይመስለኛል። እውነት ለመናገር አንድም ቀን እግዚአብሔርን ጠይቃችሁ ጥያቄያችሁን በትክክል ነው የሚመልሰው። እንደምታዩት እኔ ማሰብ መጨናነቅ ምናምን አልወድም። በባህሪ ከተፈጥሮ ጀምሮ ፈታ ቦርቀቅ ደልቀቅ ብዬ የኖርኩ ልጅ ነኝ። ምንም ነገር ፈተናዎች ቢገጥሙኝ እውነት ለመናገር እየተደበደብኩኝ ራሱ እየተቀጣሁም ቢሆን የምስቅ ሰው ነኝ። እስቃለሁ፣ እጫወታለሁ፣ ፈታ ዘና ቦርቀቅ እላለሁ። ህይወቴን በእንደዚህ አይነት መልኩ ነው የማሳልፈው። በጣም ቀለል ያለ life ነው ያለኝ። ይሄም ማለት እንደምታዩትኝ እኔ ብዙ ውጣ ውረዶች እንዳሳለፍኩት ስራ በዛብኝ። በዚህ ህይወት ውስጥ ደግሞ ብቻችሁን ስትኖሩ መታመም አለ ብያችኋለሁ፣ እንዳትረሱ። ስትታመሙ ውሃ እንኳን የሚያቀርብላችሁ ሰው አጠገባችሁ ሊኖር ይገባል። ሐኪም ቤት የሚወስዳችሁ ሰው ያስፈልጋችኋል። Everything ማለት ነው። ብቻ አንድና አንድ የእናንተ ጓደኛ ሊሆን የሚችለው ሰው ሀገር ላይ ስደት ሀገር ላይ ስትኖሩ የኔ ብርቅና ብቸኛው ጓደኛዬ መስታወትና ስልኬ ብቻ ናቸው። ከዚህ ውጭ ማንም አነጋጋሪ የለኝም። ይሄን ሁሉ ቤት ሳስጎበኛችሁ ይሄ አንድ ቤት ብቻ ነው። ሁለተኛው ቤት አለ የምሰራበት ያልኳችሁ ስወጣ ስገባ ብቻዬን ነው። Anyways ሌሎች ሰራተኞች ሶሪያዎች ሰራተኞች አሉ ከነ ባል ከነ ልጆቻቸው ከነ ሚስቶቻቸው። ግን ምንም የሚያገናኘን ነገር የለም። እዚህ ቤት ውስጥ እኔ ችግር ሲኖር ብቻ ሲደወልላቸው ለስራ ከመምጣት ውጭ ምንም የሚመጡበት ነገር የለም። እናንተ ለቆማችሁለት ዓላማ ብትታመሙ፣ ብትፈለጡ፣ ብትቆረጡ ደግሞ የምትወስኑት ውሳኔ ራሱ ስትጠፉም ሆነ ውጭ ወጥታችሁ ካላችሁበት ችግር መላቀቅ ትችላላችሁ ወይ? ካላችሁበት ቦታ ወጥታችሁ ጠንካራ መሆን ትችላላችሁ ወይ? ችግራችሁን ማሸነፍ ትችላላችሁ? ይሄ ቆም ብሎ እኛ ማሰብ የሚጠይቅ ስራ ነው። ቁመን ማሰብ ይጠበቅብናል። ስትጠፉ ዝም ብላችሁ ሰው ሳታዘጋጁ፣ የምታውቁት ሰው ሳይኖር ሜዳ ላይ ወጥታችሁ በረንዳ ላይ መውደቅ ሊሆን ይችላል። መጠጊያ ልታጡ ትችላላችሁ። ውዶች፣ እያንዳንዳችሁ በተለያየ ሀገር፣ በተለያዩ አረብ ሀገራቶች ላይ ስትኖሩ ለመጥፋት የምትወስኑት ውሳኔ አይኑ ይገባኛል። እኔም ስላሳለፍኩበት ተጨንቄ ተጠብቤ ግራ ገብቶኝ የመጨረሻ ውሳኔ ሆኖ እንደሆነ ራሴን ለማውጣት፣ ራሴን ለመጠበቅ፣ ራሴን ከዚህ አይነት ችግር ለማግለል ያደረግኩት ውሳኔ ቢሆንም ግን ጥንቃቄ የተሞላው መሆን አለበት። ከውጭ ስትወጡ በጣም ብዙ ፈተናዎች ሊገጥሟችሁ ስለሚችሉ ከተለያዩ የራሳችሁ የሆነ ሰው ማዘጋጀት ይጠበቅባችኋል። የምታርፉበት ለጊዜው ስራ እስከሚገኝላችሁ everything everything። ይሄ በጣም እንደ ቀላል የምናያቸው ግን ህይወታችንን ሊያበላሹብን የሚችሉ ነገሮች ስለሆኑ የአንድ ሰው ህይወት ደግሞ mistake አደረገ ማለት አይምሯችሁ አንድ ጊዜ ከተበላሸ ማስተካከል አትችሉም። በላጲስ በቆጣሪ የምትመልሱት ነገር አይደለም። የመጀመሪያ አይምሯችንን ትክክል ማድረግ ነው። እና ልላችሁ የፈለግኩት ውዶችዬ፣ ጠፍተን ስንሰራ ኃላፊነት ብዙ ነገር አለብን። ለምሳሌ ብዙ ነገር ከአልባሳት ሊሆን ይችላል፣ ከአኗኗር ሊሆን ይችላል። የምትሰሩት፣ የምትበሉት፣ የምትጠጡት፣ የምታደርጉት ነገር በሙሉ በራሳችሁ የተወሰነ ነገር ነው። ሰዎች ጋር ስትኖሩ ግን ሰዎቹ ብራችሁን ይከፍሏችኋል፣ ወደ ሀገራችሁ ትልካላችሁ፣ ታስቀምጣላችሁ። ግን በውጭ ወጥታችሁ ስትሰሩ ብዙ ውጣ ውረድ አለ። ብራችሁ በራሳችሁ እጅ ነው። እንደፈለጋችሁ የፈለጋችሁትን ማድረግ ትችላላችሁ። ምን ትላላችሁ? አንዳንድ ሰው ብሩን ወስዶ የሚያጠፋበት፣ ህይወቱን የሚበላሽበት መንገድ ይፈጠራል። ይሄ እንዳይሆን መጠንቀቅ ነው። የወጣንበትን ዓላማ ማስተዋል፣ ማገናዘብ፣ ዓላማችንን ግብ መምታት፣ ለማን ነው የወጣነው? ለምንድን ነው? ይሄ ሁሉ ነገር በዚህ ወጣትነት እድሜያችን ያላደግን፣ life ኣችንን ያላየን ስለሆነ ይሄንን ነገር ከግንዛቤ መክተት ይጠበቅብናል። አንዳንዴ life ኢትዮጵያ ውስጥ ትንሽ ያላያችሁ ከሆናችሁ ወደ አረብ ሀገር ስትመጡ እንደዚህ አይነቱ ህይወት ቢገጥማችሁ፣ ጠፍታችሁ ስትሰሩ ሁሉ ነገር አዲስና ብርቅ የሚመስለን ልጆች አለን። ህይወታችንን አጓጉል ቦታ የምንጥል፣ የዛ የምስኪን ድሃ ልጆች መሆናችን ረስተን፣ የራሳችንን ህይወት አበላሽተን፣ የቤተሰቦቻችንን ስም በሚያጠፋ መልኩ ብዙ ነገሮች መሰናክሎች ሲገጥሟችሁ ጠንካራ ሆናችሁ ይህንን ህይወት ለማሳለፍ መሞከር። ይሄን የኔ ከሪቼ ያገኘሁትን ተሞክሮ ነው የማካፍላችሁ። ብቻችሁን ብትሆኑም ጥርሳችሁን ነክሳችሁ አላማችሁን የፈለጋችሁበትን ደረጃ ለማድረስ፣ at least የፈለጋችሁ ደረጃ ባታደርሱት እንኳን ባላችሁበት ጸንታችሁ፣ ራሳችሁን ጠብቃችሁ፣ ክብራችሁን ጠብቃችሁ፣ የፈለጋችሁትን ነገር ተፈጥሮባችሁ አላማችሁን እንዳልኳችሁ ራሳችሁን ጠብቃችሁ ወደ ሀገራችሁ የምትመለሱበትን መንገድ ማመቻቸት መቻል ከአንድ ስራ ለመስራት ከወጣች ኢትዮጵያዊ ሴት የሚጠበቅ ነው። ለምን እኛ የምናየው ብዙ ነገሮች ስላሉ ነው ይሄንን ልላችሁ የፈለኩት። ለሁሉም ነገር ብርቅና አዲስ ሳትሆኑ ራሳችሁን በመጠበቅ፣ በማስተዋልና በሃይማኖት የተገነባ ህይወት እንዲኖራችሁ ምኞቴና ምኞቴ ነው። እኔ እውነት ለመናገር ከኢትዮጵያ ከወጣሁባት ሰዓት ደቂቃ ጀምሮ እኔ አንድም ቀን ከቤቴ ወጥቼ አድሬ አላቅም። ማቆም ታሪክም አልነበረም። ግን ህይወት ብዙ ነገር ያስተምራል። በራስ የመተማመን አቅም እንዲኖራችሁ ያደርጋል። ስደቱ በራሱ ዩኒቨርሲቲ፣ ኮሌጅ በሉት፣ ዲግሪ፣ master በሉት፣ because በዚህ ህይወት ውስጥ ውጣ ውረድ ውስጥ ይሄ አልፎ አልፎ የነገርኳችሁ ዋና ዋና ታሪክ ሊሆን ይችላል። ግን ደግሞ ከዛም ዘሎ ከዛም አልፎ ብዙ ነገሮች በስልክና ተወርቶ የማያልቅ ብዙ ደቂቃዎችን የሚወስድ ነገር ስለሚሆን ነው። ሃይማኖታችንን ጠበቅ አድርገን መያዝና በያለንበት ለቆምንለት ዓላማ ግብ ለመምታት ጠንካራ መሆን፣ መጸለይ፣ አልፎ ተርፎ ለራሳችን፣ ለቤተሰቦቻችን፣ ለወገኖቻችን የሚሆን ነገር መስራት ብንችል መልካም ነው። ካልሆነልን ደግሞ ራሳችንን በማይጥል መልኩ ራሳችንን፣ ቤተሰቦቻችንን፣ ነገ ልናገባ ልንወልድ እንችላለን። ሊያሳፍሩ አንገት ሊያስደፉ የሚችሉ ስራዎችን በህይወት ዘመናችሁና በወጣትነት እድሜያችሁ ልናደርጋቸው የማንገባ አጓጉል ስራዎች ሊኖሩ ይችላሉ። እነዚህን ቆም ብሎ ማሰብና ዛሬ የማደርገው ነገር ነገ አገሬን ያስወቅሳል ወይ፣ ቤተሰቦቼን፣ እህቶቼን፣ ወንድሞቼን፣ ባለቤቴን፣ ልጄን ብዙ ነገር ሊያስከትል ይችላል ብሎ ቆም ብሎ ማሰብ ይህ የአንድ በሰው ሀገር ላይ ወጥታ የምትሰራ የሴት ልጅ ኃላፊነት ነው ማለት ነው። ይህ ሁሉ ነገር እንግዲህ ተቋቁማ ችግሩ፣ መከራውን፣ ስቃዩን ተቋቁማ እየሰራች፣ እየለፋች፣ እየጣረች፣ እየጋረች ብዙ ነገር ስም ይወጣላታል። ይህንንም ማሸነፍ መቻል በራሱ ሌላ ራሱን የቻለ ጥንካሬና የህይወት ተሞክሮ ነው ማለት ነው። እና ውዶቼ ይሄን ይመስላል የኔ የሪቼ ህይወት ተሞክሮ ማለት ነው። ይሄ እንዳሳየኋችሁ store ወደ ታች አለ፣ garden ያለ ማለት ነው። የኳስ፣ የዥዋዥዌ፣ የተለያዩ መጫወቻዎች ማለት ነው። እሱን በሌላ ጊዜ ወይም ደግሞ ሁለተኛውን ቤት የምሰራበትን ቪዲዮ ሳቀርጽላችሁ ሁለተኛው ክፍል 2 ላይ ያሳያችኋለሁ። ምክንያቱም ቪዲዮ ሊረዝምባችሁ ስለሆነ እዚህ ጋር እንዳልኳችሁ በጣም ባለሀብትና ትልቅ ግቢ ውስጥ ስለሆነ ያለሁት በየዙሪያው ካሜራ አለ። ማንም ሰው መውጣት መግባት አይችልም። እዚህ ግቢ ውስጥ የኔ ሴቶችም ሆኑ ወንድ ሴት ጓደኞች ማስገባት አይቻልም። ወንዶቹም ያሉት ሰራተኞችም ሌላ ሰው ማስገባት ማስወጣት አይችሉም። ከነ ባሎቻቸው፣ ከነ ሚስቶቻቸው፣ ከነ ልጆቻቸው አሉ። ከዚህ ውጭ ከሰራተኞች አምስት ወይ ስድስት ሰራተኞች አለን። ፎቅና ምድር አብራኝ የምትሰራ ውድና ክቡር የኢትዮጵያዊ እህት አለችኝ፣ የሀገሬ ልጅ ማለት ነው። ቤተሰብ ቤት እንዳልኳችሁ ፎቅና ምድር ነው። እናወራለን፣ እንበላለን፣ አብረን እንጠጣለን፣ ብዙ ነገሮችን አብረን እናሳልፋለን። ማህበራዊ ኑሮ ከዛ የዘለለ ምንም ነገር የለም። እንዳልኳችሁ ይሄ ነው ልላችሁ የፈለግኩት ባጭሩ። ከዛ በተረፈ ደግሞ በሃይማኖቴ ጠንካራ፣ ድሮ የማላቃቸውን ነገሮች እንዳቅ፣ በእግዚአብሔር መጽናት፣ በእግዚአብሔር የማይሆን ነገር፣ የማይገፋ፣ የማይሸነፍ ነገር። እኔ ያለ ወላጆች የምኖርና ቁሜ የሚሄድ ሰው ነኝ ብዬ አላስብም ነበር። ግን ቁሜ እንደሚሄድ ያወቅኩበት ያየሁበት ሀገር የስደት ሀገሬ እና ደግሞ ሊባኖስ የቅድስት ሀገር መሆኗ በጣም የኦርቶዶክስ ሀገር ነች። የእመቤታችን የቅድስት ድንግል ማርያም የትውልድ ስፍራ ያለችው ሀገረ ሊባኖስ አሪሳ ይባላል ቦታው፣ ልዩ ቦታው ማለት ነው። እዛም ቦታ ሄጃለሁ። እንዲሁም ቅዱስ ጊዮርጊስ ብሩክታዊትን ከዘንዶ ያተረፈበት ስፍራ ነው። እንዲሁም ደግሞ ውሃውን ወደ ወይን የተቀየረበት አገር ነው ማለት ነው። በጣም ደስ የሚልና ብዙ አብያተ ቤተክርስቲያኖች፣ ገዳማቶች ያሉባትኝ አገር ነች ሀገረ ሊባኖስ።